የመቅረዝ ነኪ የክብር እንግዳ። ተወልዳ ያደገችው ቂርቆስ ነው፣ አራዶቹ መንደር። በኪነ ጥበብ ፍቅር የወደቀችው ገና በለጋ ዕድሜዋ ነው። ከሰፈር ጀምሮ በቀበሌ፣ በወረዳና በከያንያን በተሞሉ ክበባት በመዘዋወር የጥበብ ጥሟን ለማርካት ሙከራ አድርጋ በመጨረሻ ወደ አፍለኛው የቲያትር ክበብ ውስጥ በመምጣት የተለያዩ የጥበብ ስራዎችን በመስራት ላለፉት ዓመታት በዚህ በምትወደው እና በምታከብረው ሙያ ቆይታለች። በዚህ ሙያ ውስጥ በርካታ ስራዎችን የሰራች ሲሆን የመድረክ ቲያትሮች፣ የሬዲዮና የቴሌቪዥን ድራማዎች፣ ፊልሞች፣ አጫጭር ጭውውቶች፣ አዝናኝ የቴሌቪዥን ፕሮግራሞች በተለያዩ የሀገራችን ክልል ከተሞች በመዘዋወር ደግሞ አዝናኝና አስተማሪ ስራዎች አበርክታልናለች። በኢትዮጵያ ሬዲዮ ለ36 ሳምንታት ይተላለፍ በነበረው በሕዝብ ዘንድ እጅግ በጣም ተወዳጅነትን አትርፎ የነበረ ተከታታይ የሬዲዮ ድራማ ሸምጋይ አብዬ ዘርጋው ላይ ከሕዝብ ጋር በድምፅ ያስተዋወቀቻትን ፋንዬ የምትባል ደርባባ የቤት እመቤት character ይዛ ወደ ሕዝብ ልብ ገባች። በርካታ የመድረክ ቲያትሮችን በሀገር ፍቅር ቲያትር፣ በብሔራዊ ቲያትር፣ በማዘጋጃ ቤት፣ ከዳንኪራው ጀርባ፣ ፍራሽ ሜዳ፣ በድሉ ግራኙ፣ መስተፋቅር፣ መንጠቆ፣ ትዳር ሲታጠን ቲያትር ላይ ኩኪ የተሰኘች character በጣም እንደምትወዳትና ብዙ ሰው በዛ ስም እንደሚጠራትም ስሙንም በጣም እንደምትወደው አብዝታ ትናገራለች። ሀገር ፍቅር ቲያትር እንደ መጠሪያ ስሜ ነበረም ትላለች። ፍቅር የተራበ፣ የበዓል እንግዶች፣ የፍቅር ካቴና፣ ስምንቱ ሴቶች ሲሆኑ በቴሌቪዥን ተከታታይ ድራማ ሰው ለሰው፣ መለከት፣ ዳና፣ ሂሮሺማ፣ ክስተት፣ ኤልዛቤል፣ ዳግማዊ፣ ጥቁር እንግዳ፣ ሰባተኛው ሰው፣ የኔ እናት፣ የፍቅሬ ፍቅረኛ፣ ወፍ የቆመች፣ ያልተነካ፣ ከዘራው፣ VIP፣ የጎረቤት ወፍ፣ የሰጠሁት፣ ምናለሽ፣ ደላሎቹ፣ ፌርማታ፣ ድፍረትና ስለ ፍቅር ናቸው። ከሰራቻቸው ፊልሞች ውስጥ ሶስቱ International Film Festival ላይ የመሄድ እድል ያገኙ ሲሆን እንዲሁም ድፍረትና ምናለሽ በተሰኙት ፊልሞች ደግሞ ከሆሊውድ ከመጡ የፊልም ባለሙያዎች ጋር የመስራት እድሉንም አስገኝተውላታል። በእስራኤል ሀገር ቴልአቪቭ፣ ኢየሩሳሌም፣ ነጽዬና አሽዶድ የተሰኙ ከተሞች በመዘዋወር የመድረክ ስራዎችንም ሰርታለች። እንዲሁም አሁን በቅርቡ የሰራችው በሕዝብ ዘንድ ከፍተኛ ተወዳጅነትን ያገኘላት እረኛዬ ተከታታይ የቴሌቪዥን ድራማ ላይ በሰሜን አሜሪካ በተዘጋጀው Grand African Run ላይ ተጋባዥ በመሆን African Impact Award በሚል የተዘጋጀው ፕሮግራም ላይ በዲሲ፣ ቨርጂኒያ እና ሜሪላንድ ላይ ከ Mayor of Washington DC እውቅናና ሽልማቶችን አስገኝተውላታል። ሁላችንም የምንወዳት ደርባባዋ፣ ከፊቷ ሳቅ የማይጠፋው፣ ትወናዋ የሚያስደምመን፣ በስራዋ የምታሳምነን፣ ለመድረክ የተፈጠረች ድንቅ ተዋናይት ድርብ ወርቅ ሰይፉ የዛሬ የመቅረዝ ነኪ የክብር እንግዳችን ናት። ሁላችንም ተነስተን ብናመሰግናት ደስ ይለናል። ድርብዬ ወደ መድረክ መጥታ ትንሽ ብትሆን
እጅግ በጣም በጣም አድርጌ አመሰግናለሁ። እሱ የራሴን ታሪክ እያነበበ እኔ በአይምሮዬ ወደኋላ ሄጄ ነበር። እንደገና ደግሞ ዛሬ ትልቅ ይሄን የመሰለ የጥበብ ድግስ ተደግሶ እኔ ከየአይነቱ በልቼ ከሙዚቃው፣ ከግጥሙ፣ ከምኑ፣ ከስነ ጽሁፉ ጥግብ ብዬ በተቀመጥኩበት ልክ ደግሞ የኔን ታሪክ ሲያነብ እውነቴን ነው የምላችሁ፣ ክብር ለጥበብ።
ጥበብ እንደዚህ ናት፣ አክባሪዋን ታከብራለች ይባላል። እና እኔ እናንተ ውስጥ ያየሁት ልጅነቴን፣ ጉርምስናዬን፣ ምክንያቱም እኔ እዚህ ሙያ ላይ ልጅነቴን፣ ጉርምስናዬን፣ ጉልምስናዬን ሁሉንም የሰጠሁበት ሙያ ነው። እጅግ በጣም ስለምወደው ማለት ነው። እና እንዴት ታድላችኋል! እንዴት ጎበዞች ናችሁ! እጅግ በጣም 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 ማለት ነው። መጀመሪያ ለእናንተ ለራሳችሁ አጨብጭቡ። እኔ እጅ ልንሳ፣ እኔ ለእናንተ እጅ ነስቻለሁ። ምክንያቱም እንዴት ተደስቼ አፌን ከፍቼ አያችሁ እንደነበረ፣ ስነ ጽሁፍ ስታቀርቡ፣ ሙዚቃውን ስትጫወቱ፣ ቃለ ተውኔቱ መነባነቡ ሲቀርብ ምኑ እና እኔ አንድ አዳራሽ ውስጥ ምግብ ቡፌ ተደርድሮ የሚጣፍጥ የሚጣፍጠውን እየመረጥኩ እየመረጥኩ በልቼ የጠገብኩ ሰው ነኝ። አሁን እዚህ ፊት ለፊታችሁ የቆምኩት። እግዚአብሔር ያክብራችሁ በጣም። እና መንገዳችሁ ካሁኑ በሩቁ ይታያል፣ በሩቁ ማለት ነው። እና ምን እላለሁ፣ ከመመረቅ ውጭ ምንም ማለት አልችልም። እና ዛሬ እናንተ መሀል በመገኘቴ የተለየ ክብር ይሰማኛል። ምክንያቱም እንኳን ጥበበኛ ሆንኩኝ፣ እንኳን ባለሙያ ሆንኩኝ። ምክንያቱም እናንተን የመሰሉ ልጆች፣ እናንተን የመሰሉ ጥበበኞችን ማየት መታደል ነው። ባልፍስ ኖሮ፣ እንኳንም በሕይወት ኖርኩኝ። እኔ ሙያዬን በጣም ስለምወድ ከስር ተከትለው የሚመጡ ነገሮችን ማየት በጣም ያኮራኛል። ስለዚህ ዛሬ በእናንተ ኮርቻለሁ። እዚህ ባላችሁት በሁላችሁ አብዬ አመሰግናለሁ። በእኔ አጠራር አብዬ ነው የምለው ጋሽ ኃይለ መለኮት፣ ከ character አልወጣሁም እና ሁልጊዜም ሳየው አብዬ ነው የምለው። እና እሱን የሚያክል መምህር መሀላችሁ መኖሩ እድለኞች ናችሁ። እንዳትለቋት፣ ጥበብን ያዟት። በእውነት እውነቴን ነው የምለውና እግዚአብሔር ያክብርልኝ። መሀላችሁ በመገኘቴ ተጠቃሚዋ እኔ ነኝ። ኩራት ተሰምቶኛል። እንግዲህ ወር በመጣ በየመጀመሪያዋ ሐሙስ ሁልጊዜም እንዳላችሁ ተናግራችኋል። በተመቸኝ ጊዜ ሁሉ፣ በቀናኝ ጊዜ ሁሉ መጥቼ መሀላችሁ ለመገኘት ቃል እገባለሁ። ግን በጣም ወድጃችኋለሁ። በጣም ተደስቻለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ ድርብዬን አመስግኑልኝ። የመጨረሻው የሰርተፊኬት መርሃ ግብር ይኖረናል። እሱን እንዲሰጡልን የመቅረዝ ስነኪን መድረክ የጀርባ አጥንት የሆኑትን ሁለቱን እንስት መንቢና ማሂን ስለምታውቋቸው ነው። መንቢንና ማሂን በሞራል ወደ መድረክ ጋብዙልኝ። እሺ፣ ለአርቲስት ድርብ ወርቅ ሰይፉ በኢትዮጵያ የፊልም ኢንዱስትሪ ውስጥ በተለያዩ ስራዎች ላይ ላሳረፉት አሻራ፣ በኪነ ጥበብ ዘርፍ ላበረከቱት አስተዋጽኦ፣ በዝግጅታችን ላይም ተገኝተው ለሰጡን ጊዜና ክብር እንዲሁም ላካፈሉን ተሞክሮና ልምድ መቅረዝ ስነኪን ሊያመሰግኖ ይወዳል። ቀሪ የሥራ ዘመኑ እንዲሳካ እየተመኘን ይህንን የምስጋና የምስክር ወረቀት ስናበረክተሎ ከታላቅ አክብሮት ጋር ነው። እናንተ በሞራል። እሺ፣ ድርብ ከመድረክ ሳትወርድ በመጨረሻ እኔ ልሰናበታችሁ። ድርብ እዚሁ እንዳለች በኋላ የፎቶ መርሃ ግብር ይኖረናል። ከዛ በፊት ግን አንዳንድ አካላት መመስገን አለባቸው። ይሄ ቤት እዚህ ድረስ እንዲደርስ ሁልጊዜ ከጎናችን ስለሆኑ፣ በመጀመሪያ ሁላችን እንደምናውቀው ጋሼ መምህር፣ ደራሲ፣ አርታኢ፣ የቤታችን እንደ አባት የምናያቸው ጋሼ ኃይለ መለኮት ሊመሰገኑ ይገባል። እዚህ ቤት አይቀሩም። ብዙ እንግዶችን እንደነ ድርብ ሌሎችንም ብዙዎቹን ከዚህ በፊት ያያችኋቸውን እሳቸው ናቸው የሚጋብዙልን። ጋሼ ኃይሌን አክብሩልኝ። ዛሬ ተውኔት ሲያቀርብ ያያችሁት ደግሞ ተዋናይ በፍቃዱ የመጣው ቅድም እንደነገርኳችሁ ከፋዘር ቤት ነው። ፋዘር ቤት ክብር ዶክተር ተስፋዬ አበበ ታውቋቸዋላችሁ አይደል? የቲያትር ማሰልጠኛ ማዕከል አላቸው። ከዛ ቤት ብዙ ኢትዮጵያውያን ወጣቶች አሁን ትላልቅ ደረጃ የደረሱ ሰዎችም ከዛ ቤት ወጥተዋል። ክብር ለዶክተር ተስፋዬ አበበ። እንዲሁም በተለያየ ሙያችሁ የምታግዙን ካሜራማን ናቤልን፣ ሁላችሁም ስለመጣችሁ እጅግ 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 አድርገን እናመሰግናለን። የወር ሰው ይበለን። ሰኔ የመጀመሪያው ሐሙስ ይህን ይመስል ነበረ። የሐምሌ ይበለን። ደህና ደሩ። እናመሰግናለን። የፎቶ መርሃ ግብር ስላለ ግን ሁላችሁም ወደ መድረክ መጣችሁ ፎቶ ተነሱ። ደህና ደሩ።